ሰላም ጤና ይስጥልኝ። ውድና የተከበራችሁ የእግዚአብሔር ቤተሰቦች ሰላማችሁ ይብዛልኝ በያላችሁበት። ውድና የተከበራችሁ ውድ ኢትዮጵያውያን እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። ዛሬ የሆነች ርዕስ ይዤላችሁ መጥቻለሁ። እሱም ምንድነው? ንባብ ይዤላችሁ መጥቻለሁ። እሱም ምንድነው? አዲስ ዓመት ማክበር ማለት ምን ማለት ነው በሚል ትንሽ ንባብ አነብላችኋለሁ። በጥሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። ልጄ ሆይ ቤቱ ቆሽሾ ሳለ ውጫዊ በሩን ብቻ ለማሽቀርቀር ለምን ትጨነቃለህ? ነፍስህ በኃጢአት ተዳድፋ ሳለ ስጋህን ብቻ ለማስደሰት ለምን ትሮጣለህ? አስቀድመህ ቤቱን ወይም ነፍስህን ለማስዋብ አትሽቀዳደምምን? አስቀድመህ ለነፍስህ የምታስብ ከሆነ ከሰው እጅ ሳይሆን ከክርስቶስ እጅ ሹመት፣ ሽልማት ትቀበላለህ። ሁል ጊዜ የምናደርገው ነገር እግዚአብሔር ይከበርበታልን ብለህ አስብ እንጂ እንዲሁ በዘልማድ የምትመላለስ አትሁን ብዬ እመክርሃለሁ። ሐዋርያው ቅዱስ ጳውሎስ ሲመክረን እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። ያለንም ስለዚሁ ነውና በአዲሱ ዓመት በድርጊቶቻችን ሁሉ እግዚአብሔርን ለማክበር እንዘጋጅ። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31። አዲስ ዓመት ማክበር ማለት ይሄ ነውና። ለመሆኑ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት ሲባል ምን ማለት ነው? ለእግዚአብሔር ክብር ሲባል መብላት ወይም መጠጣት ማለት ምንድን ነው? ድሃውን ወደ ቤታችን ስንጠራው በማዕዳችን ክርስቶስ አብሮ ሲኖር ለእግዚአብሔር ክብር በላን ወይም ጠጣን ይባላል። ሐዋርያው የመከረን ግን በመብላታችን ወይም በመጠጣታችን ብቻ አይደለም። ጨምሮም ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት አለን እንጂ። ስለዚህ ወደ ሸንጎም ብንሄድ ወደ ቤተ ክርስቲያንም ብንሄድ ለእግዚአብሔር ክብር ልናደርገው ይገባናል። እነዚህን ለእግዚአብሔር ክብር ማድረግ የምንችለውስ እንዴት አድርገን ነው? ወደ ቤተ ክርስቲያን፣ ወደ ሥርዓተ ቅዳሴው፣ ወደ ጉባኤው፣ ወደ ሌላው መንፈሳዊ አገልግሎት ስንሄድ አካሄዳችን እግዚአብሔር የሚያከብርበት መሆን አለበት። እግዚአብሔር የሚከበርበት መሆን አለበት። እግዚአብሔር የማያከብራቸው ብዙ ምልልሶች አሉና በአዲሱ ዓመት ወደ ቤተ ክርስቲያን መመላለሳችን ለእግዚአብሔር ክብር መሆን አለበት። እቤት ስንቀመጥ መቀመጣችን ለእግዚአብሔር ክብር ልናደርገው ይገባናል። ምን ማለት ነው ትለኝ ይሆናል። ከቤት ወጥተን ክፋት ወደ መላበት ስፍራ፣ ክርክርና ክስ ወደ ሰፈነበት፣ ሸንጎ፣ ዘፈን፣ ስካርና ሌላውም ግብረ ኃጢአት ወደሚደገስበት፣ ነፍስንም ወደሚያወክበት ስፍራ ከመሄድ ተቆጠብን፣ ከቤት ቁጭ ብንል ለእግዚአብሔር ክብር አደረግነው ይባላል ብዬ እነግርሃለሁ። ስለዚህ ከቤት ውስጥ ቁጭ ማለትም ወደ ቤተ እግዚአብሔር መሄድ፣ በዚህ መንገድ ለእግዚአብሔር ክብር ማድረግ ይቻለናል። ውድና የተከበራችሁ የእግዚአብሔር ቤተሰቦች ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ያበረታቱን። ስለነበረን ቆይታ እጅግ እናመሰግናለን። Thank you.